ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴ ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ውዶች ዛሬ በጣም በትንሽ ቦታ ድንች ዘርቼ ግን ጅርጅር አብሮ ወጣ። ጅርጅር አብሮ ወጣ። ጅርጅሩን ደግሞ ስላልተጠቀሙት እንትን ጫካ ሆነ ማለት ነው ውዶችዬ። እና እስኪ እናየዋለን እሺ ምን ያክል እንደሚወጣው። ይሄንን አገኘሁኝ ግን ተማርኩኝ። ምክንያቱም ስንት ጊዜ እንደሚበቃው እኔ አላቅም፣ ስንት ወር እንደሚፈጅ አላቅም። እና ያው እንደምታዩቸው በጣም ትናንሾች አሉ እና እንደዚህ እነዚህ ማደግ ይችሉ ነበር። እኔ ዝም ብዬ ነው እንትን ያልኩትኝ እና ጀርጀሩ ነው ደግሞ ያበላሸብኝ ማለት ነው። እንደዚህ እኔ መርጬ ነው የቆፈርኩትኝ። አለ አልተቆፈረም ሙሉ ግን ተማርኩኝ ማለት ነው እኔ ወዶችዬ። እና ቤታችን ፈጣሪ ብሎልን ሀገራችን በምንገባ ሰዓት ግን እንደዚህ ማዳም ቤት ጉድ ጉድ እንደምንለው ጉድ ጉድ ብለን ግቢያችን እንደዚህ መዝራት እንችላለን ማለት ነው እኔ ወዶችዬ። እዚህ ብቻ እንዳይሆን ማለት ነው ልፋታችን፣ ሀገራችንም ላይ እንደዚህ መዝራት እንችላለን በትንሽ ቦታ ማለት ነው እኔ ወዶችዬ። እዚህ ጋር watermelon ዘርቼ ነበር አልወጣም። ይሄ እንደ ዱባ ያለ ነገር አለ። እሱ አሸነፈብኝና ዱባ እንትኑ watermelon ኑን ደበቀብኝ ማለት ነው። ዘንድሮ ግቢያችን አያምርም። ጎበዝ ነበረ ሴትየዋ፣ ዘንድሮ ሰለቻት እና በስርዓት አልሰራ ነው ማለት ነው፣ አልዘራ እና እዚህ ጋር ደግሞ ነና አለ። ነና በጣም ነው የምወደው፣ በጣም ነው የዘራሁት ነና ይሄን ይመስላል። በጣም የሚያምረው ውዶች፣ ኑ የጠጡ እና ጥቅል ጎመን ራሱ ደርቋል ዘንድሮ። ለምን እንደው አላውቅም፣ ሙቀት ስላለ ይሆን ለምን እንደው አላውቅም። የምታዩት ግቢ በሙሉ ማርያም በጣም ነበር የሚያምሩ አትክልት ብቻ ነበር በየአመቱ የሚሆነው፣ ግን ዘንድሮ አልተዘራም በስነ ስርዓት።